ይሆናል። ዘገባዎችን ከደጀን አምባቸው እንከታተል።
ጤና ይስጥልን፣ እንደምናላችሁ የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ ያዘጋጀናቸውን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ደጀን አምባቸው አብሬያችሁ ቆያለሁ። በቅድሚያም ታላቁ የኢትዮጵያ ህዳሴ ግድብ የተፋሰሱን ሀገራት የጋራ ተጠቃሚነት የሚያረጋግጥ መሆኑን ምሁራን ተናገሩ። ምሁራን የዚህን እውነት በማስረዳትና ተጨባጭ መረጃዎችን በማቅረብ ኃላፊነታቸውን መወጣት እንዳለባቸው ተመላክቷል። ህይወት አስማማው ተጨማሪ ዘገባ አላት።
ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያውያን በጽናት በአንድነት ሆነው ዳግም ታሪክ የሰሩበት ታላቅ ፕሮጀክት ነው። ግድቡ ኢትዮጵያውያን ታሪክ መስራት እንደሚችሉ ያሳዩበት መሆኑን ነው ከአሚኮ ጋር ቆይታ ያደረጉ በወሎ ዩኒቨርሲቲ በተለያየ መስክ ላይ የተሰማሩ ምሁራን የሚናገሩት።
ማንም ሊደፍረው የማይችል ከአንበሳም በላይ የሆነ ነገር ግን ኢትዮጵያውያን አንድ ሲሆኑ አባይን አስረው በቤቱ እንዲያድር አድርገውታል። ስለዚህ ሌሎች ፕሮጀክቶችንም የሀሳብ ልዩነቶች ቢኖሩ፣ እንደገና የፖለቲካ ልዩነቶች ቢኖሩም፣ ነገር ግን ሀገራዊ ፕሮጀክቶች ላይ ኢትዮጵያውያን አንድ ሆነው በመቆም ማንም የሚወዳደራቸው አይደሉም።
ኢትዮጵያውያኖች በአንድነት የውጭ ጠላትም መማረክ ማሸነፍ ብቻ ሳይሆን በአንድነት በህብረት ልማትንም ማሳካት እንደሚችሉ ያሳዩበት፣ አንድነት ደግሞ ህብረት ማለት ምን እንደሆነ፣ ምን አንድነት ሲኖር ምን መፍጠር እንደሚቻል ያሳየንበት ግዙፍ ፕሮጀክት ስለሆነ national unity ን በማጠናከር ረገድ ያለው ሚና ከፍተኛ ነው ብዬ አስባለሁ።
ምሁራኑ እንደሚገልጹት ታላቁ የኢትዮጵያ ህዳሴ ግድብ ታሪካዊ ጠላቶች እንደሚሉት ሳይሆን የተፋሰሱን የጋራ ተጠቃሚነት የሚያረጋግጥ የአፍሪካውያን የጋራ ፕሮጀክት ነው።
ሱዳን በከፍተኛ ሁኔታ በጎርፍ ትጠቃ ነበር። አሁን የአባይ ግድብ መገደቡ ምን ይጠቅማታል? ውሃው regulate ሆኖ ነው የሚሄደው፣ ወይም ደግሞ በተመጣጠነ መልኩ regulate ሆኖ ስለሚሄድ በሱዳንና በግብጽ ላይ የሚያደርሰው የጎርፍ አደጋ ይቀንሳል።
በቀላል ወጪ ከኢትዮጵያ ኃይል ያገኛሉ፣ ተጠቃሚ ናቸው። ኃይል አቅርቦትን እኔ የኃይል አቅርቦቱ ጎረቤቶችንም ያስተሳስራል፣ ጎረቤቶችንም ይጠቅማል ብዬ ነው የማስበው። ከጎረቤቶችም በዘለለ አልፎ ሊሄድ ይችላል።
ኢትዮጵያ ያላትን የጋራ ተጠቃሚነት አቋሟን ለዓለም አቀፉ ማህበረሰብ በማስረዳት ምሁራን የድርሻቸውን መወጣት እንደሚገባቸውም ተገልጿል።
ኢትዮጵያ ባላት የውሃ ሀብት እንዴት ማልማት ትችላለች እና ለታችኛው ተፋሰስ ሀገራት የኢትዮጵያ መልማት ያለውን ጠቀሜታ ሊያሳዩ የሚችሉ paper ኦችን በታወቁ journal ኦች publish በማድረግ ያን counter balance ማድረግ ግድ ይለናል ማለት ነው። እንደ ዜጋ ናስር ግን ለግብፃውያንና ለህያዋን ታላቅ ግድብን ገድበው ሞቱ የሚል ንግግር አድርገው ነበር። ስለዚህ የሀገር መንግስታት፣ ተመራማሪዎች፣ አጠቃላይ ሀገር አቀፍ በሀገራችን ያሉ ሁሉም በየዘርፉ ለሀገር ማበርከት ያለብንን አስተዋጽኦ እስካላበረከትን ድረስ በብቻ በሆነ አካል ብቻ ለውጥ ሊመጣ አይችልም ማለት ነው።
በተለይም ደግሞ ምሁራን በውሃ ፖለቲካው ላይ ከፍተኛ የሆነ ስራ መስራት ይኖርባቸዋል ብዬ አስባለሁኝ።
ተማሪዎች ከፍተኛ ውጤት እንዲያስመዘግቡ የወላጆች ድጋፍና ክትትል ወሳኝ መሆኑ ይጠቀሳል። የ8ኛና 12ኛ ክፍል ሀገር አቀፍ ፈተና ከፍተኛ ውጤት ካስመዘገቡ ተማሪዎችና ወላጆች ጋር ቆይታ አድርገናል። አብረን እንከታተል። አና ብሩክ በደሴ ከተማ አካል ወልድ አጠቃላይ ሁለተኛ ደረጃ ትምህርት ቤት special ክፍል ውስጥ የ12ኛ ክፍል ሀገር አቀፍ ፈተናን ተፈትና 577 ከፍተኛ ውጤት አስመዝግባለች። ታናሽ ወንድሟ አዶንያስ ብሩክ ደግሞ 8ኛ ክፍል 98.33 አማካይ ውጤት አስመዝግቧል። ተማሪዎቹ ስላጠናን ስልታቸው እንዲህ ነበር ሲሉ የገለጹት።
12ኛ ክፍል ስገባ ለየትምህርት አይነቱ የተለያየ ዘዴ ነበር የተጠቀምኩት። አሁን ለምሳሌ ባዮሎጂና ኬሚስትሪ ብዙ ጊዜ የ theory ስለሆኑ የሆነ ብደጋግማቸውም ብታነባቸውም 10 ጊዜ የሆነ ትረሳቸዋለህ መጨረሻ ላይ። ስለዚህ ለሁለቱም አጭር አጭር የሆነ መጨረሻ ሰዓት ላይ የማያቸው አዘጋጅቼ ነበር። ከዛ እነሱን የተጠቀምኩት። አሁን ደግሞ ለፊዚክስና maths ብዙ ጥያቄ theory ዎቹን ከጨረስክ በኋላ በጣም ብዙ ጥያቄ መስራት አለብህ። ጭንቅላትን ማለማመድ ነው ዋና እነሱ ጋር ዋና ስራችን። ስለዚህ ያረኩትም እሱን ነበር። Aptitude እና English ም እንደዛው በቃ እየተለማመድኩ ነበር። ጥያቄ በዋናነት የሰራሁት እሱ ነው።
ከክፍለ ጊዜዎቹ ቀድመን ማለት pre class ላይ እንመጣና ጥያቄዎችን እንሰራ ነበር።
ከ ministry የሚወጡ አጋዥ ጥያቄዎችን እንሰራ ነበር። እንዲሁም ደግሞ በቴሌግራም ጥያቄዎችን ይልኩልን ነበር በየሳምንቱ። ያ አግዞኛል እላለሁ።
እኔም ወንድሜም ብዙ ጊዜያችን የምንሰጠው ለጥናት ነውና በቃ እኔ የተጠቀምኩት ምንድን ነው፣ ክፍል ውስጥ መከታተል ግዴታ ነው። ደግሞ የተለያዩ መጽሐፎችን ጥያቄ እየሰራን እዚህ መተን እያጠናን ነበር። በቃ አመቱንም ከዚህ በፊትም የምናሳልፈው። እኔ የሚመቸኝ አጠናን ዘዴ በቃ የሆነ ጊዜ እጀምራለሁ፣ ከዛ እስከ ሌሊት መቆየት ነው የምሰራው የነበረው። ያው እንደዛ።
እኔ ከፍተኛ ተጽዕኖ አላት እኔ ጋር፣ ምክንያቱም ያለፈው አመት ማጠናው ትንሽ ጊዜ ነበር፣ ግን እሷ ብዙ ጊዜ ስታጠና ያየሁ ማጠናውን ጊዜ ጨመርኩት። ከዛ በኋላ ቀኑን ሙሉ ማጥናት ጀመርኩ።
ከፍተኛ ውጤት እንደማስመዘግብ እርግጠኛ ነበርኩ ያለችው አና የወላጆችና የትምህርት ቤት መምህራን እገዛ ከፍተኛ ነበር ብላለች። በልጆቻቸው ውጤታማነት ወላጆች አበርክቷቸው የላቀ ነበር።
ከትምህርት አኳያ ምንም ነገር እንዳይጎልባቸው የዕለት ከዕለት ድጋፍ የማድረግ ሁኔታ አለ። መርጃ መጽሐፎችን በመግዛት እያንዳንዱ በየቀኑ የሚማሩትን ነገሮችን ክትትል በማድረግ በይበልጥ እናታቸው ወይዘሮ ብርቱካን ከነሱ ጋር እኩል አብራ እያመሸች የምታደርገው ክትትል ከምንም በላይ ለመግለጽ የምወደው ነገር ነው። የእሷም ትልቁ ውጤት የእሷ ነው።
የማወቅ ያለባትን ነገር ታውቃለች። ከዛ ውጭ ግን እንድታጠና ነው ማድረጋት፣ እሷን ሴቷን ማለት ነው። አንዬ ባብዬንም እንደዚሁ ያጠናል። ወደ ጨዋታ ሳይሄዱ ግቢ ውስጥ ነው እንዲያጠኑ አደርጋለሁ። ያጠናሉ። ጊዜያቸው የሚያሳልፉት በጥናትና በማንበብ ምናምን ነው የሚያሳልፉት።
ወደፊት በትምህርቷ በርትታ ሀገርን የማገልገል ጽኑ ፍላጎት አላት።
በቃ ሀገሬ በፈለገችብኝ ቦታ በደንብ ሰርቼ መርዳት ነው የምፈልገው።
በሚፈልጉት ቢሆኑ እኔ ደስ ይለኛል። ያው የተሻለ ነገር ግን እንዲያገኙ እፈልጋለሁ። የተሻለ ቦታ እንዲደርሱ፣ ከፍተኛ ቦታ እንዲደርሱ እፈልጋለሁ።
እነሱ በሚፈልጉት የትምህርት መስክ ያንን የትምህርት መስክ አሳክተው ለዚች አገር ኩራት ጠቃሚ እንዲሆኑ ነው የምፈልገው።
ወላጆች ለልጆቻቸው ምቹ ሁኔታን በመፍጠር ውጤታማ እንዲሆኑ መስራት ያስፈልጋልም የሚል መልእክት አላቸው። የደሴ አጠቃላይ ስፔሻላይዝድ ሆስፒታል አገልግሎቱን በማሻሻልና አዳዲስ የሕክምና አገልግሎቶችን በመስጠት የታካሚዎቹን ፍላጎት ለማርካት እየሰራው ነው ብለዋል። ሆስፒታሉ በ2017 በጀት ዓመት ባከናወናቸው ስራዎች የተሻለ አፈጻጸም በማሳየቱ በክልሉ ጤና ቢሮ እውቅና ተሰጥቶታል። ፊኒክስ አየለውም።
የአማራ ክልል ጤና ቢሮ በ2017 በጀት ዓመት የጤና ተቋማትን ጠንካራ የጤና ስርዓት በመዘርጋት የማህበረሰቡን የጤና አገልግሎት ፍላጎቶች በማሻሻል የተሻለ አፈጻጸም ላላቸው ተቋማት እውቅና ሰጥቷል። የደሴ አጠቃላይ ስፔሻላይዝድ ሆስፒታል የተሻለ አፈጻጸም ካላቸውና እውቅና ከተሰጣቸው የጤና ተቋማት መካከልም አንዱ ነው። እውቅናው የበለጠ ለማህበረሰቡ የተሻለ አገልግሎት ለመስጠት የሚያነሳሳ ነው ያሉት የተቋሙ ሰራተኞች፣ ለውጤቱም የሰራተኛው ተግባቦትና የተዘረጋው የአሰራር ክትትልና ድጋፍ ከጊዜ ወደ ጊዜ እየተሻሻለ በመምጣቱ ነው ብለዋል።
እንግዲህ እዚህ success ላይ ለመድረስ ምን ይሉናል፣ ከዜሮ ወደ hero የሚል ስም ሰጥቶናል ክልሉና ዜሮ የነበረ ወይም ደግሞ የማንመሰገን የነበርን ተቋም ነበርን። አሁን ግን የደረስንበት ደረጃ almost ከክልሉ አንደኛ የሚባል ደረጃ ላይ ነው ያለነው። የሚጠብቁን ብዙ ስራዎች እንዳሉ ነው። ከዚህ በኋላ የፌዴራል competition ኖች ይኖሩናል። ስለዚህ የፌዴራል competition ላይ ለመድረስ ደግሞ መስራት ያለብን ስራዎች አሉ።
ይህ እውቅና ደግሞ ለቀጣይ ግብአት ነው። ከዚህ የበለጠ ለመስራት ያነሳሰናል። ገና በፌዴራል ደግሞ ገና የምንጠብቀው ነገር ስላለ ለዛ ደግሞ ትልቅ ግብአት ይሆነናል ብለን እናስባለን። በጣም ተደስተናል። ብዙ ለፍተናል፣ ብዙ ሰርተናል፣ ይገባናል ብለን እናስባለን።
የሆስፒታሉ ዋና ስራ አስኪያጅ ዶክተር ሃይማኖት አየለ የተገኘው ውጤት በተቋሙ ሰራተኞችና በአጋር አካላት እገዛና ድጋፍ መሆኑን ገልጸው በቀጣይ በአዳዲስ የሕክምና ዘርፎችና መሳሪያዎች በመታገዝ ለማህበረሰቡ ተገቢውን አገልግሎት ለመስጠት በትኩረት እንሰራለን ብለዋል።
ሄሞፊሊያ ሕክምናውን የህጻናት ስፔሻሊስት ሐኪሞችና ነርሶችን ወስዶ በማሰለጠን ሐኪሞቹ እያገዙን ሄሞፊሊያ ሕክምና አሁን ጀምረናል። መድኃኒት እየመጣል። የህጻናት ካንሰር ሕክምናም እንደዚሁ የህጻናት ሐኪሞቻችንን አሰልጥነው ከጥቁር አንበሳ ከጎንደር ዩኒቨርሲቲ ጋር በመሆን አብረን ጀምረናል። ሌላው የ endoscopy ምርመራና ሕክምና ነው። Gastroenterologist ሐኪም አለን። በዩኒቨርሲቲ የቀረበ በራሱ ፕሮግራም ይሄን ሕክምና ጀምሮታል። የታከሙም ሰዎች አሉን። እነዚህ አዳዲስ ናቸው። Hepatobiliary surgeon ኑም እየሰራ ነው። Gastroenterologist ም እየሰራ ነው። ግን ወደፊት የበለጠ public surgery ውን ሐኪሞች እያሉን እንደ ውጥረት ያለብንን ነገር ሞልተን ለመጀመር ግቢያችንን እያስፋፋን ነው።
የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ ያዘጋጀናቸው ዜናዎች የተከታተላችኋቸው ናቸው። አብራችሁን ስለቆያችሁ ከልብ እናመሰግናለን። ከዜናዎቹ ጋር ደጀናባቸው ነበርኩ። ጤና ይስጥልን።